ኢትዮጵያ በቅኝ ግዛት እንግሊዞች፣ ፈረንሳዮችና ጣሊያኖች ኢትዮጵያን በወረራ ይዘው ቅኝ ባይገዟትም የባህር በሮቿን ጅቡቲን እንዲሁም እንግሊዞች ሀርጌ በር። የማንኛውም ቅኝ ግዛት ዓላማና የመጨረሻ ግቡ የዚያችን ሀገር ኢኮኖሚ የራሱ ማድረግ ነው። በመሆኑም እነዚህ አውሮፓውያን ሀገሮች ኢትዮጵያን ወረው ባያስተዳድሩም የኢትዮጵያ የባህር በሮቿን በመቆጣጠር ብቻ ሀገሪቷን ለድልላለን በሚል ምክንያት ኢትዮጵያን በባህር በር በኩል ያለውን ክልሏን 40 ኪሎ ሜትር ከኬንያ ጀምረው እስከ ኤሪትሪያ ድረስ በእንግሊዞች ስር ማስገባታቸው ይታወቃል። በዚህም መሰረት ኢትዮጵያ በወቅቱ የምኒልክ መቀመጫ የሆነችውን ፍንፍኔን ባይቆጣጠሩም ለኢትዮጵያ ኢኮኖሚና እድገት ቁልፍ የነበሩትን የባህር በሮቿን በመቆጣጠር የቅኝ ግዛታቸውን መረብ በእጅ አዙርና በቀጥታ መዘርጋት ችለዋል። የአንድን ሀገር ኢኮኖሚ መቆጣጠር ከቻልክ በወታደራዊ ኃይል ካልገዛው ማለቱ እምብዛም አስፈላጊ አይደለም። በመሆኑም የኢትዮጵያን በአፍሪካ ውስጥ የስልጣን ሹምሽር እያካሄዱ እንደሆነ ይታወቃል። እየተካሄዱ ያሉትን የፖለቲካ ሴራዎችና ሽኩቻዎች በምሳሌነት መውሰድ ይቻላል። የአፐር ቦልታው ቶማስ ሳንካራ አሟሟት ለዚህ ጥሩ ማሳያ ነው። ሆኖም በአንጻሩ ሰዎች በራሳቸው ስግብግብነትና ሞኝነት ከነሱ አመቻቹም ነፃ ወጥቷል ተብሎ ሊወሰድ ይችላል። የኢትዮጵያ ሁኔታ ግን ከነዚህ ሁሉ የተለየ ነው። የአፍሪካ ቀንድ ቀጠናው ለአውሮፓኖቹ አብሌ አባንቃሬ አባቃሌ ሆኖባቸዋል። ራሳቸው የሳሉት ብላዋ ራሳቸውን እያረደ ይገኛል። ምክንያት ምዕራባውያኑ ደግሞ በቻይና ከሚቀደሙ ዓለም ብትጠፋ ይመርጣሉ። ሁለተኛ፣ አካባቢው የሺያቶቹ ሀውቲዎች ወይንም አንሰረላህና አልሸባብ መፈንጫ በመሆኑ የአውሮፓኖቹ vessels ወይንም የዕቃ መርከብ ቀርቶ የጦር መርከቦቻቸው በነፃነት የሚተላለፉበት አልሆነም። ለዚህ ደግሞ ኢትዮጵያን በግዛቱ ላይ ማጠናከር ፍቱን መድኃኒት መሆኑ ይታመናል። ሶስተኛው፣ ያኔ አፍሪካን ሲቀራመቱ የአፍሪካ ሀገራት አስተዳደራቸው ፈርሶ በቀጥታ ሲገዙ ኢትዮጵያ አስተዳደሯ አልፈረሰም። ሀገርነት በመቀየራቸው ኢትዮጵያ እንደተከበበች ቀርታ ወደብ አልባ ሀገር መሆን ችላለች። በመሆኑም ዛሬም ኢትዮጵያ የባህር በሮቿን መጠቀም እስካልቻለች ድረስ የገዛ ግዛቷ የነበሩት ኢኮኖሚዋና እድገቷ በቅኝ ግዛት ስር እያለ ነፃ ሀገር ናት ማለት አንችልም። ምክንያቱም እውነቱ ኢትዮጵያ ዛሬም በቅኝ ግዛት ስር እንደወደቀች ቀርታለች። ኢትዮጵያ ከቅኝ ግዛት ተላቃለች ማለት የምንችለው ተፈጥሮ ባርኮ ገዢዎችን በፈረቃ ስትሸረሙጥ የነበረችው ግብፅም ሆነች ምንም ምድራዊ ኃይል ለማረጋገጥ የምታደርገውን ፍትሐዊ እርምጃ ለማደናቀፍ ከቶ አይቻለውም። ቅኝ ግዛት፣ የባህር በርና ኢትዮጵያ። ኢትዮጵያ በቅኝ ግዛት ያልተገዛች ብቸኛ የአፍሪካ ሀገር ወይንስ ዛሬም ከቅኝ ግዛት ያልተላቀቀች ብቸኛ ሀገር? እውነቱ የቱ ነው? አዎ፣ ከቅኝ ግዛት ያልተላቀቀች ብቸኛ የአፍሪካ ሀገር ኢትዮጵያ በልጆቿ እርስ በርስ መናቆር ምክንያት እንደ ሀገር ጸንታ መቀጠሏ ጥያቄ ውስጥ የገባዋ ኢትዮጵያ መቆራቆዙን ችላ ብላ ህብረቷን አሟጣ በመጠቀም መተኪያ የሌለውን የባህር በሮቿን በመጠቀም ከዓለም ሀያላን አንዱ መሆን ይገባታል። Subscribe፣ like እና share፣ comment በማድረግ ይተባበሩን።